بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። እንግዲህ ይህ የክፍል ሁለት ትምህርት خذ عقيدتك من الكتاب والسنة الصحيحة የሚለው ይሆናል ማለት ነው። ባለፈው የሸኹ ሙሐመድ ጀሚል ዘይኑን ረሂመሁላህ መግቢያ ብቻ ነበር ያየነው። ዛሬ ወደ መጀመሪያው አርዕስት እንገባለን። እሱም ሐቁላሂ ዐለል ዒባድ፣ አላሁ ስብሓነሁ ወተዓላ በባሪያዎቹ ላይ ያለው መብት ምንድነው የሚለውን ጥያቄና መልስ እያደረጉ ሊያቀርቡልን ነው ማለት ነው። ጥያቄ ቁጥር 1፣ ሊማዛ ኸለቀና አላህ፣ አላሁ ስብሓነሁ ወተዓላ ለምን ፈጠረን? መልሱም መልስ ቁጥር 1፣ ኸለቀና ሊነዕቡደሁ፣ አላሁ ስብሓነሁ ወተዓላን በብቸኝነት እንድናመልከው ነው የፈጠረን። ወላ ኑሽሪከ ቢሂ ሸይአ፣ በሱም ላይ ምንንም ማንንም እንዳናጋራበት ነው ደግሞ የፈጠረን። እንግዲህ ዓላማው አንድ ነው። እሱም በብቸኝነት ማምለክ፣ በሱም ላይ ምንንም ማንንም አለማጋራት። ላኢላሃ ኢለላህ ላይ ምን ብለን ነበር ባለፈው? ከአላህ በስተቀር በሐቅ የሚመለክ የለም ነው አይደል ያልነው? አምልኮን ለማን ብቻ አጸደቅን? ለአላሁ ስብሓነሁ ወተዓላ ብቻ። ከሱ ውጭ ካሉት ላይ ደግሞ በጠቅላላ አምልኮ ምን አደረግን? ውድቅ አደረግን። ልክ እንደዚህ እሱ እኛን የፈጠረው ኸለቀና ሊነዕቡደሁ፣ እሱን እንድናመልከው ነው የፈጠረን። በሱም ላይ ማንንም ይሁን ምንንም ላናጋራ ነው የፈጠረን። ወደሊሉ ቀውሊሂ ተዓላ ፊ ሱረቲ ዛሪያት፣ በሱረቱ ዛሪያት ላይ ለዚህ አሁን ለተነጋገርነው ማስረጃ ሊያመጡ ነው ሼኽ። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔንን ጂንን ማለት ነው ይሁን የሰውን ልጅ አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ አለ። ወቀውሊሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ንግግር ማስረጃ መጡ ሸህ ጀሚል ዘይኑ። ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይዓ፣ የአላህ መብት በባሪያዎቹ ላይ አን ያዕቡዱሁ እሱም በብቸኝነት ያመልኩት ዘንድ፣ ወላ ዩሽሪኩ ቢሂ ሸይዓ በሱም ላይ ማንንም ምንንም ላያጋሩ ነው። ሙተፈቁን ዐለይህ፣ ኢማሙ ቡኻሪና ኢማሙ ሙስሊም ተጋጥመው በአንድ ላይ የዘገቡት ሐዲስ ምን ይባላል? ሙተፈቁን ዐለይህ ይባላል። ቡኻሪና ሙስሊም ዘግበውታል። ጥያቄ ቁጥር 2፣ ማ ሂየ ልዒባዳ፣ አምልኮ ማለት ምን ማለት ነው? መልስ ቁጥር 2 ማለት ነው። አልዒባደቱ አምልኮ ማለት እስሙን ጃሚዑን ጠቅለል ያለች ስም ናት። ሊማ ዩሂቡሁ አላህ፣ አላሁ ስብሓነሁ ወተዓላ ከሚወደው የሆነ፣ አላሁ ስብሓነሁ ወተዓላ የሚወደው የሆነ፣ ሚነል አቅዋሊ ከንግግር፣ ወልአፍዓሊ ከተግባር፣ ከንግግርም ይሁን ከተግባር አላሁ ስብሓነሁ ወተዓላ የሚወደው ነገር በጠቅላላ ምን ይባላል? አምልኮ ወይንም ኢባዳ ይባላል። ምንን ይመስል? ከዱዓ ጸሎትን ይመስል፣ አላህን መለመን ይመስል፣ ወሰላት መስገድን ይመስል፣ ስግደትን ይመስል፣ ወዘብሕ እርድን ይመስል፣ ወገይሪሃ የመሳሰሉትን። ቃለ አላሁ ተዓላ፣ የላቀ የሆነው ከፍ ያለው አላሁ ስብሓነሁ ወተዓላ አለ። ማስረጃ ሊያመጡ ነው። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም በላቸው፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴም ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ነው በል። ኑሱኪ ሊያብራሩት ነው አሁን ሼህ ጀሚል ዘይኑ። ኑሱኪ ማለት አሉ ዘብሂ ሊልሐይዋናት እንስሳቶችን ማረዴ ነው። ንያዬን ላላህ ብቻ ማድረጌ ነው። ማርደው ላላህ ብቻ ነው። ይሄ ነው እንግዲህ አምልኮ ማለት እና የመሳሰሉትን ባላህ ላይ መመካት፣ እንደገና ደግሞ ሲፈሩ ባላህ መጠበቅ፣ ብዙ ናቸው የአምልኮ ክፍሎች። ዋናው ምንድነው? አላሁ Subhanahu Wa Ta'ala የሚወደው፣ አላህ ደግሞ የሚወደው ለሱ ተብላ የተሰራችን የነብዩ ሰለላሁ ዐለይሂ ወሰለምን ሱና ገጥማ የተገኘችን ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ወማ ተቀረበ ኢለየ ዐብዲ፣ ባሪያዬ ወደ እኔ አይቃረብም ቢሸይኢን በአንዳች ነገር አሐበ ኢለየ እኔ ዘንድ የተወደደ የሆነ ሚመ ፍተረቱሁ ዐለይህ ግዴታ ያደረግኩበት ነገር ይዞ ነው ወደ እኔ ከምንም በላይ ሊቃረብ የሚችለው። እኔ ዘንድ በጣም ተወዳጅ በሆነ ዋጅብ ካደረግኩት በበለጠ ነገር መቃረቢያ የለውም ማለት ነው አንድ ባሪያ። ስለዚህ አላህ ግዴታ ያደረጋቸውን ዋጅብ ዋጅብ ያደረጋቸውን መስራት ግድ ይላል። ለምሳሌ መሰለን ፊ ዘመኒና አሁን ባለንበት ወቅት አላህ ካዘነላቸው ውጭ አላህ ሐጅን የሚያክል ነገር ደንግጎ ማለት ነው፣ ተውሂድ በጣም የሚረጋገጥበት ብዙ የተውሂድ ተግባራት የሚፈጸሙበት ሐጅ እያለ ማለት ነው። ብዙዎች ሐጅን የአምስቱ የእስልምና አርካን መሆኑ እስኪረሳ ድረስ ቤት ይሰራሉ፣ ከሚሊዮን የሚያልፍ መኪና ይኖራቸዋል፣ ንግድ ይኖራቸዋል፣ ባንክ ውስጥ ብዙ ብር ይኖራቸዋል። አስገራሚ ሁኔታ ሐጅ 50 ሺህ ብር ገባ ብለው በየማኪያቶ ቤቱ ያወራሉ። ከፍለህ አትሄድም አንተ ያላህ ባሪያ። ረሱል ሰለላሁ ዐለይሂ ወሰለም ሐጀ መብሩር፣ እቺ በቃ አላህ ዘንድ ተቀባይነት ያላትን ሐጅ የሰራ ሰው በቃ ጀነት ነው ምንዳው፣ ከእናቱ ሆድ እንደወጣ ይሆናል መልሶ ያሉበትን ኢባዳ ስንትና ስንት ገንዘብ ያካብታሉ። ዱባይ ሲሄዱ ሲዝናኑ፣ አሜሪካ trip እያሉ፣ green card ለማግኘት እያሉ በየዩሮፑ በየምኑ ሲመላለሱ ወጪውን አያስቡትም። ለሐጅ ሲባል ግን እንዴት ይሄን ያህል ብር ክፈሉ እንባላለን ይላሉ። አንተ ያላህ ባሪያ ሆይ አትሞኝ፣ ነገ ሞት ይመጣብሃል፣ አኼራህን ብትሸምት ይሻልሃል። ክፈል የተባልከውን ከፍለህ አኼራህን ግዛ። አንተ ማድረግ ያለብህን ስራ መጠየቅ ያለባቸውን ሰዎች አላህ ይጠይቃቸው፣ ምን አገባ? አንተ ግን ይሄን ከመሰለ ወደ አላህ ከሚያቃርብ ፈርድ ስራ ወደ ኋላ አታፈግፍግ። ነውር ነው፣ ነውር ነው። የ20 ሺህ ብር ስልክ እየተያዘ የ200 የ300 ሺህ ብር መኪና እየተነዳ የሚበላው የሚጠጣው በአመት ቢሰላ ከ100 ሺህ ብር እያለፈ 60 ሺህ ብር ለሐጅ 50 ሺህ ብር ለሐጅ ውድ ነው ብሎ በየጫት ቤቱና በየዝባዝንኬው ቦታ እያወሩ ሐጅ አለመሄድ ያስወቅሳል፣ ነውር ነው። ሐዲስ አልቁድሲ ረዋሁ አልቡኻሪ፣ ኢማሙ ቡኻሪ የዘገቡት ሐዲስ አልቁድስ ነው አሉ። ሶስተኛ ጥያቄ ከይፈ ነዕቡዱላህ፣ አላሁ Subhanahu Wa Ta'ala እንዴት ነው የምናመልከው? እንዴት ነው የምንገዛው? ሶስተኛ ቁጥር መልስ ከማ አመረና አላሁ ወረሱሉሁ፣ አላህና መልእክተኛው እንዳዘዙን እነሱ ባዘዙን መልክ እንጂ የምናመልከው የምንገዛው በልብ ወለዳችን ፈጥረን ከስሜት ልናመልከው ልንገዛው አንችልም። ቃለ አላሁ ተዓላ አላሁ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ አጢዑ አላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ። ወላ ቱብጢሉ አዕማለኩም፣ ስራችሁን አታበላሹ፣ ስራችሁን ውድቅ አታድርጉት፣ እነሱ ያላዘዟችሁን በመስራት እነሱ ያላዘዙትን ተቃርኖ በመስራት። ስለዚህ በዚህ ምን እናያለን? ቢድዓ ሁሉ ዜሮ መሆኑን እናያለን ማለት ነው። ምክንያቱም ከአላህ ትእዛዝ ውጭ ስለሆነ ማለት ነው። በቃ አያስከፍልም፣ ዋጋ የለውም። ለምን አንተ ያላህ ባሪያ ሆይ፣ ለምን አንቺ ያላህ ባሪያ ሆይ ሂሳብ በማያስከፍለን ነገር እንለፋለን? ሂሳብ የሚያስከፍለው የነብዩ ጥርት ያለው ሙልት ያለው ጭማሪ የማይፈልገው እስከ የውመል ቂያማ ድረስ እድሳት ማያስፈልገው የከመለ ሱና እያለ ለምን ቢድዓውን ማምጣት አስፈለገ? ቢድዓ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። ይኸው ያዝ እንግዲህ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ መን ዐሚለ ዐመለን፣ ስራን የሰራ ሰው ለይሰ ዐለይሂ አምሩና፣ የኛ ትእዛዝ የሌለባት ፈሁወ ረድ፣ ያ ስራው ተመላሽ ነው፣ ወደ ራሱ ይመለስበታል፣ አላህ ዘንድ ተቀባይነት አያገኝም። አይ ገይረ መቅቡል፣ አላህ አይቀበለውም ማለት እኮ ነው አሉ።
ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ጥያቄ ቁጥር 4፣ هل نعبد الله خوفا وطمعا? አላሁ ስብሓነሁ ወተዓላን በፍራቻና በክጃሎት ነው ማምለክ ያለብንን? አልጀዋብ፣ አራተኛ ቁጥር መልስ፣ ነዓም አዎን፣ ነዕቡዱሁ ከዛሊክ በዚህ መንገድ ነው እሱን ማምለክ ያለብን። ቃለ ተዓላ፣ አላሁ ስብሓነሁ ወተዓላ አለ፣ የሲፉል ሙእሚኒን አማኝ ባሪያዎችን ሲገልጻቸው የድዑነ ረበሁም ጌታቸውን ይለምኑታል፣ እሱን ይገዙታል፣ ኸውፈን ወጠማዓ በመፍራትና በመከጀል ሲሆኑ ጌታቸውን ይለምኑታል። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ አስአሉላህ አልጀና አላህን ጀነት እለምነዋለሁ፣ ወአዑዙ ቢሂ ሚነናር ከእሳቱም ደግሞ እንዲጠብቀኝ እለምነዋለሁ አሉ። ሰሒህ ትክክለኛ ነው ይሄ ሐዲስ። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግበውታል ረሂመሁላህ። አምስተኛ ጥያቄ፣ ማ ሁወ አልኢሕሳኑ ፊል ዒባዳ? በአምልኮ ጉዳይ ኢሕሳን ማሳመር ማለት ምን ማለት ነው? ወይንም አምልኮ ማሳመር ማለት ምን ማለት ነው? አልጀዋብ፣ አምስተኛ ጥያቄ መልስ፣ አልኢሕሳኑ ኢሕሳን ማለት ሁወ ሙራቀበቱላሂ ተዓላ ፊል ዒባዳ አላህን በማምለክ ጉዳይ ላይ አላህን መጠባበቅ ነው። በአምልኮ ጉዳይ ላይ አላህ ይመለከተኛል፣ አላህ ያየኛል፣ አላህ ሁሉን ያውቃል ብሎ እሱን መጠባበቅ ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ አለ፣ አለዚ የራከ ሒነ ተቁም፣ አላህ ማለት እሚያይህ ነው ለሰላት ስትቆም፣ ወተቀሉበከ ፊ ሳጅዲን በሰጋጆች መሃልም መዘዋወርህንም በሚያየው ጌታ ላይ። ወቃለ ሰለላሁ ዐለይሂ ወሰለም አልኢሕሳኑ ኢሕሳን ማለት አን ተዕቡደላህ ጌታ አላሁ ስብሓነሁ ወተዓላ ልታመልከው ነው፣ ከአነከ ተራሁ እንደምታየው አርገህ ልትገዛው ልታመልከው ነው። ፈኢን ለም ተኩን ተራሁ ልታየው ባትችል ግን ፈኢነሁ የራክ እሱ ግን ያይሃል። ይህ ነው እንግዲህ የመጀመሪያው ክፍል እሳቸው ያዘጋጁት ሐቁላሂ አለል ዒባድ የሚለው ማለት ነው። የአላህ መብት በባሪያዎቹ ላይ። ልክ እንደዚህ አርስት አርስት እያረጉ በዛ አርስት ስር የመጡትን ጥያቄዎች ከነመልሳቸው ይሰጣሉ ማለት ነው። አላሁ ስብሓነሁ ወተዓላ ይዘንላቸው የጀነት ባለቤት ያድርጋቸው። እሳቸውንም እኛንም መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ አላህ ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።